የሰመራ ዩኒቨርሲቲ ፕሬዝዳንት በኢትዮጵያ የሳዑዲ አምባሳደር ጋር ተወያዩ። ተጨማሪ ዘገባ አለን። የሰመራ ዩኒቨርሲቲ ፕሬዝዳንት ዶክተር መሐመድ ኡስማን በኢትዮጵያ የሳዑዲ አረቢያ አምባሳደር ዶክተር ፋህድ ቢን አብደላህ አልሐምዳኒ ጋር የመጀመሪያ የሆነውን በጋራ ለመስራት የሚያስችል ውይይት በአዲስ አበባ አድርጓል። ውይይታቸውንም በአራት ዋና ዋና ነጥቦች ላይ ያተኮረ ሲሆን የመጀመሪያው በትምህርት ዘርፍ በተለይ የሰመራ ዩኒቨርሲቲ የአረበኛ ትምህርት ክፍልን በተመለከተ የመምህራንን አቅም ለማጎልበትና የተማሪዎች የቋንቋ ክህሎት ለማዳበር በሚያስችሉ ጉዳዮች ላይ ጥሩ የአረበኛ ቋንቋ ተሞክሮ ያላቸው የሳዑዲ አረቢያ ዩኒቨርሲቲዎች ጋር ማገናኘትን ያለመ ነው። ከኤምባሲው ጋር እየተደረገ ያለው መልካም ግንኙነት በመጠቀም ለዩኒቨርሲቲው ማህበረሰብ የትምህርት እድልና ስልጠናዎች ለማመቻቸትና የትምህርት ዘርፍን በምርምር በመደገፍ ከታወቁ የሳዑዲ አረቢያ ዩኒቨርሲቲዎች ጋር ግንኙነቱን መፍጠርን ይመለከታል። የሰመራ ዩኒቨርሲቲ አንዱ የልህቀት አቅጣጫ በሆነው ግብርና ላይ ሲሆን በተለይም ሳዑዲ አረቢያ ታወቅበት የቴምር ምርትን በክልሉ ለማስፋፋትና በምርምር ለማገዝ እንዲሁም ተሞክሮቻቸውና የተመረጡ ዝርያዎቹን ለመጠቀም ኢንቨስተሮቹ ጋር በመገናኘት በጋራ ማልማት ላይ ያተኮረ ነው። በመጨረሻ የሰመራ ዩኒቨርሲቲ ሳዑዲ አረቢያ ውስጥ ከሚገኙ ከፍተኛ የትምህርት ተቋማት ጋር ትስስር ለመፍጠር የሚያስችሉ የቴክኖሎጂ ሽግግር፣ የሰው ሀብት ልማትንና የትምህርት እድልን የሚመለከቱ ሀሳቦች በማንሳት ተወያይቷል። አምባሳደር ዶክተር ፋህዲ በበኩላቸው በሀገራቸው የሚገኙ የምርምር ተቋማትና ምሁራን በማስተባበር በተመረጡና አካባቢ በሚታዩባቸው ዘርፎች ላይ በጋራ ለመስራት አስቻይ ሁኔታዎችን እንደሚያመቻቹ በውይይቱ ወቅት ገልጿል። አምባሳደሩ በቀጣይ የአፋር ክልል የሰመራ ዩኒቨርሲቲ እንዲጎበኙ በዶክተር መሐመድ ኡስማን ጥሪ ቀርቦላቸዋል። ይህ የውይይት መድረክ የሰመራ ዩኒቨርሲቲ ዓለም አቀፋዊ አድማስ ለማስፋት ባለፈው ዓመታት የበርካታ ሀገራት አምባሳደሮችና ተቋማትን በመጋበዝ ክልሉና ዩኒቨርሲቲውን ለማጠናከር የሚያደርገው ጥረት አንዱ አካል እንደሆነ የሰመራ ዩኒቨርሲቲ ሕዝብና ዓለም አቀፍ ግንኙነት ዳይሬክቶሬት በማህበራዊ ሚዲያው ዘግቧል።